አሸባሪው ህወሓት ኢትዮጵያን ለማፍረስ እያካሄደ ያለውን ሶስተኛ ዙር ወረራ ቀድሞ ባዘጋጀው የጥፋት ሰነድ መሰረት መሆኑ ታውቋል። የሽብርተኛ ቡድን ለሶስተኛ ዙር ሀገር የማፍረስ እንቅስቃሴው የአማራና የአፋር ህዝቦችን፣ የአማራ ልዩ ኃይል፣ ፋኖና ሚሊሻን በማታለልና በማዘናጋት ከጦርነቱ ራሳቸውን እንዲያገሉ ማድረግ ዋነኛ ስልቱ እንደሆነም በሰነዱ ላይ ሰፍሯል። በዚህ መሰረት ቡድኑ በተደጋጋሚ የማዘናጊያ መግለጫዎችን እያወጣ ይገኛል። ተስፋ ሞላ።
ያለ ጦርነት ህልውናውን የሚያጣ የሚመስለውና እድሜ ዘመኑን የሀገርን አንድነት በመሸርሸርና የዜጎችን ሰብአዊና ዲሞክራሲያዊ መብቶች ሲረግጥ የኖረው አሸባሪው ህወሓት ለሶስተኛ ዙር እያካሄደ ላለው ሀገር የማፍረስ ወረራ ቀድሞ ያዘጋጀው ሚስጥራዊ ሰነድ ሾልኮ ወጥቶበታል። ነሐሴ 8 ቀን 2014 ዓ.ም መቀሌ ላይ የተዘጋጀው የሽብርተኛው ቡድን የጥፋት ማስፈጸሚያ ሰነድ የሚጠቁመው አሸባሪው ህወሓት በአፍሪካ ህብረት አማካኝነት የተሞከረው የሰላም ውይይት እንደማያዋጣውና ብቸኛ አማራጩ የመንግስትን ስልጣን ከአጋር የሽብር ቡድኖች ጋር ተቀናጅቶ ማስወገድ መሆኑን ነው። ለዚህ የጥፋት ተልዕኮው እንቅፋት ይሆኑብኛል ያላቸውን የአማራና የአፋር ህዝቦች እንዲሁም የአማራ ልዩ ኃይል፣ ፋኖና ሚሊሻ ጦርነቱ እንደማይመለከታቸው በማዘናጋትና በማታለል ሀገር የመከፋፈል ሴራውን እንደ ስልት ሰነዱ ላይ አስቀምጦታል። በዚህ የጥፋት ሰነድ መሰረት ሶስተኛውን ዙር ወረራ እያደረገ ያለው አሸባሪው ህወሓት ጦርነቱን ከመከላከያ ሰራዊት ጋር ነው እያደረግኩ ያለሁት፣ የአማራ ልዩ ኃይል ራሳችሁን አግልሎ የሚል ማዘናጊያ በተደጋጋሚ እየገለጸ ይገኛል።
ጥምር ኃይል ምናምን ተብሎ ይምጣ ዝም ብሎ ሲያጭበረበር ነው አብይ። ጥምር ኃይል የሚባል ነገር የለም። አማራ እንደ cannon fodder ነው የሚጠቀሙበት፣ የአማራን ሚሊሻ፣ የአማራን እንትን ኃይል። የአማራ ህዝብ በዚህ ጉዳይ ላይ፣ የአፋር ህዝብ በዚህ ጉዳይ ላይ እንደ ካሁን ቀደሙ የተደናገረበት ሁኔታ እንደሌለ መረዳት ይቻላል። እንዳየነው ተደናግሮ የመጣ የአማራ ልዩ ኃይል ቁጥሩ ቀላል አይደለም። ሰውኛ በኩል ይሄን ጭምር መለቀቅ ያለባቸውን በጊዜው ነው የምንለቀው። ፍላጎት ያለው ሰውም ብዙ አታይም።
አሸባሪው ህወሓት ከፌዴራል የመንግስትነት ስልጣን እንዲወገድ ከፍተኛ አስተዋጽኦ ነበረው ብሎ ጣት የሚቀስርበትንና በሀገር ህልውና ላይ የማይደራደረውን የአማራ ፋኖ ሊያታልልም እየሞከረ ነው።
የህግ ማስከበር ዘመቻ አደርጋለሁ፣ ፋኖ ኢመደበኛ አደረጃጀት ነው፣ የኢትዮጵያ አንድነት ጠላት ነው ብሎ ከ2 ወር በፊት ሲንቀሳቀስ የነበረ አመራር አሁን ተመልሶ ድረስልኝ ምናምን የሚልበት ምክንያት ሰምቶ የሚሄድ ፋኖ ካለ አንደኛ ከትግራይ ሰራዊት ጥይት አያመልጥም። ምክንያቱም የሰው ህልውና ለመገዳደር ስትመጣና ህልውናን ለመከላከል ስትቆም ያለው commitment የተለያየ ስለሆነ፣ ሁለተኛ ወንድማማችነታችን ነው የሚያዋጣን፣ የማንም መጫወቻ መሆን የለብንም የሚለው መልእክቱን ብቻ መውሰድ አለበት።
በእውነት ይህ ንግግር የፋኖን ልብ ካለማወቅ የመነጨ ይሆን? የአሸባሪው ህወሓት አፈቀላጤ ጌታቸው ረዳ ሌላም የሚለው አለ። የአማራ ሚሊሻ ሀገርህ ወገንህ ሲደፈር ቁጭ ብለህ ተመልከት፣ በጦርነቱ ወገንህ ሲጨፈጨፍ ጠላትህን አታሰናክለው አይነት አስቂኝ ተማጽኖ።
ከየሰፈሩ ድረስ የተባለ የሚመጣ ምንሽር ይዞ የሚመጣ የአማራ አርሶ አደር ባለቀ ጉዳይ ባይገባ በዚህ ሰዓት የሚቀየር ነገር እንደሌለ መታወቅ መቻል አለበት። የአብይን የክፋት አጀንዳ ለመጋራት አላግባብ የሚሞት አርሶ አደር መኖር የለበትም። ሚኒሽር ያዝ፣ ዶሽቃ ያዝ ብዙ ለውጥ የሚያመጣ አይመስለኝም። አሁን
ገና እንደ ድርጅት ሲመሰረት አማራን እንደ ብሔር በጠላትነት ፈርጆ የተነሳውና በ27 ዓመታት የስልጣን ዘመኑ አማራን መዋቅራዊ በሆነ መንገድ እንደ ህዝብ እንዲጠፋ ያለመታከት የሰራው አሸባሪው ህወሓት ከስልጣን ከተወገደ በኋላ ባደረጋቸው ወረራዎች አማራ ላይ ያልፈጸመው በደል የለም። በጦርነት ያልገጠሙትን ንጹሐን ወገኖች ከህፃን እስከ አረጋዊ የሃይማኖት አባቶችን ጨምሮ በጅምላ የረሸነ ጨፍጫፊ ቡድን አሁን ላይ እንዴት አማራ በደሉን ይረሳል ብሎ ነው ከጎኔ ተሰለፍ የሚለው? የአማራ ንጹሐንን ብቻ ሳይሆን እንስሳቱን ሁሉ ያለ ምሕረት የጨፈጨፈው፣ የሃይማኖት፣ የሕክምና፣ የትምህርትና ሌሎች የኢኮኖሚ ተቋማቱን የዘረፈ፣ ያወደመ ጸረ ህዝብና ጸረ ኢትዮጵያ ሽብርተኛ ቡድን ዛሬ ላይ ውድቀቱ የማይቀር ሲሆን የበደለውን ህዝብ በማር የተለወሰ መርዙን በመትፋት አዘናግቶ የራሱን ህልውና ሊያተርፍ ይፈልጋል።
ጠላቶቻችን እንደምን ሊያቃቡን ነው የሚለውን ነገር መጠራጠር የለበትም። እኔን መጠራጠር ይችላሉ፣ እኔን መጠራጠር ይችላሉ፣ ታደሰን መጠራጠር ይችላሉ፣ ደብረጽዮንን መጠራጠር ይችላሉ። ይህ ጉዳይ የሚጠቅመው እንደመኝነት ነው፣ የማይጠቅመው እንደመኝነት ነው የሚለው ማሰብ መቻል አለበት። ስለዚህ ለወንድሞቻችን ለእህቶቻችን መልእክት እናስተላልፈው። ጥሩ ምልክቶች የታዩ ነው። ጦርነቱን የመቃወም ግፉበት።
አሸባሪው ህወሓት የትግራይን ህዝብ መጠቀሚያ በማድረግ ህልውናውን ለማራዘም የሚጥር እንጂ የትግራይን ህዝብ እንደማይወክል አማራም ሆነ ሌላው የኢትዮጵያ ህዝብ ጠንቅቆ ያውቃል። ቡድኑ አሁን ላይ ተስፋ ሲቆርጥ ነጥሎ ለመምታት ያስችለኛል ያለውን ስልት መሰረት አድርጎ ከአማራና አፋር ህዝብ ጋር ችግር የለብኝም ይበል እንጂ አሁንም ዓላማው ያለ ህግ የአማራን ለም መሬቶች በጦርነት ለመንጠቅና የትግራይ ክልል አካል ለማድረግ እንደሚሰራ ነው እየገለጸ የሚገኘው።
ያው በተጀመረው ተኩስ ልክ ራሳችንን መከላከል፣ ተከላክለን ደግሞ ዞሮ ዞሮ ነጻ ያልወጡ አካባቢዎች አሉ። እነሱንም ነጻ ማውጣት ስለሚኖርብን የትግራይ እያንዳንዱ መሬት ከእነዚህ ወራሪዎች ነጻ እስኪወጣ ድረስ ትግላችንን የምንቀጥል ነው የሚሆነው።
ታዲያ የአማራና የአፋር ህዝብ፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ ለሀገራቸው ህልውና ለወገናቸው ደህንነትን አሸባሪውን ህወሓት እንዴት አይዋጉት?